ከጋዛውያን መሬት ጀርባ ምንድን ነው ያለው?
ፍልስጤማውያኖች ላይ የሚደርሰው ችግርና በደል ከቀን ወደ ቀን እየጨመረ ነው።
ዋና ዓላማና ሚስጥሩ ምንድን ነው?
እስራኤል የጋዛ ከተሞችን ለመቆጣጠር አዲስ ዘመቻ ጀምራለች።
እውነት ሐማስ ብቻ ነው ወይ እቅዷ?
በፍልስጤማውያኖች ላይ የምታደርሰውን ጥቃት በአዲስ መልኩ እንደገና በአዲስ ሁኔታ ደግሞ ቀጥላበታለች።
በአስቸኳይ ጦርነቱን አቁሙ።
የዩክሬኑን ፕሬዚዳንት ቮሎዲሚር ዜሌንስኪን የማግኘት ፍላጎታቸው የወረደ ነው።
በጣም ከፍ ያለ ወጪ ለጦሯ እያወጣች ነው።
ኔቶ ወደ ዩክሬን እንዲገባ አትፈልግም።
ትራምፕ የሚያደርጉት ጫና ግን ወደ ስምምነቱ እንዲመጡ ነው።
አሜሪካ ስትዝት እንደነበረው አዲሱን ማዕቀብ በራሽያ ላይ የምትጥል ይሆናል።
ሩሲያ የዩክሬንን የክረምት ነዳጅ ማጠራቀሚያ reserve ም አቃጥላለች።
በአላስካም ላይ እንግዲህ ከፑቲን ጋር ተገናኝተው ሰፊ ውይይት አድርጓል።
ይሄ ስምምነት አልተፈረመም።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።
ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን፣ እንደምን ቆያችሁልን? ዕለታዊ የሀሳብ ዴይሊ ፕሮግራማችን እነሆ ተጀምሯል። ሀሳብ ዴይሊ በየዕለቱ የሚነሱ አበይት ጉዳዮችን እዚህ ጠረጴዛችን ላይ እያመጣን ሰፊ ውይይት እናደርጋለን። ሀሳብ አስተያየታችንም እናንሸራሽራለን። እናንተ በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለ መልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን የጫናችሁ ቤተሰባዊነታችሁ አይለየን እያለን በዛሬ ይዘናቸው የመጣናቸው ጉዳይ እንግዲህ እስራኤል በጋዛ ላይ እያደረሰችው ያለችውን ጥቃት አሁንም ይበልጥ ቀጥላበታለች። በአዲስ ደግሞ አዲስ እቅድ ይዛ የጋዛ ነዋሪዎችን ካሉበት ለማፈናቀልና ከመጠለያ ካምፓቸውም እስከ ማስወጣት የሚሆኑ ስራዎችን እየሰራች ትገኛለች። የእስራኤልን ስራ በዚህ ጉዳይ ላይ ሰፋ ያለ ውይይት እናደርጋለን። ሌላው የራሽያና የዩክሬን ጉዳይ አሁንም ይበልጥ እየተባባሰ መጥቷል። የራሽያና የዩክሬን ጉዳይ በቀጣይ ጊዜያቶች ሁለቱ ሀገራቶች ተገናኝተው የተኩስ አቁም ስምምነትና የተለያዩ የሰላም ስምምነቶችን ያደርጋሉ ተብሎ ቢጠበቅም ነገር ግን በርካታ እንከኖች እየገጠሙና የሁለቱ ሀገራት መሪዎች የሚገናኙበት ጉዳይ በጣም ተጠባቂ ነው። በዚህም ጉዳይ ላይ ሰፋ ያለ ውይይት ነው የምናደርገው። የዛሬውን ፕሮግራም ነው ዮርዳኖስና በረከት አብራችን ቆዩ። በረከት እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ሰላም፣ የመጀመሪያ ጉዳያችን የሚሆነው እንግዲህ እስራኤል የጋዛ ከተሞችን ለመቆጣጠር አዲስ ዘመቻ ጀምራለች።
ሁሉ አማን።
በዚህም አዲስ ዘመቻዋ እንግዲህ በጋዛ ሰርጥ የሚኖሩ ፍልስጤማውያኖችን ከመጠለያ ካምፓቸው በማስወጣት እንደዚሁም በመጠለያ ካምፕ ውስጥ የሚኖሩትን ደግሞ አሁንም ወደ ሌላ ቦታ ለማዘዋወር እና አሁን ካሉበት ሁኔታ ይበልጥ ችግሩን ማባባስ። እስራኤል በጋዛ ሰርጥ ውስጥ የፈጸመችው ጥቃትና እያደረሰችው ያለችው ጥቃት አሁንም ይበል የሚባል ጉዳይ አይደለም። ከቀን ወደ ቀን እየጨመረ ነው። የተለያዩ የዓለም መንግስታቶችም በዚህ ጉዳይ ላይ ከፍተኛ ተቃውሞ እያስነሱ ነው። ነገር ግን እስራኤል ነገሩን በቸልተኝነት አልፋው በፍልስጤማውያኖች ላይ የምታደርሰውን ጥቃት በአዲስ መልኩ እንደገና በአዲስ ሁኔታ ደግሞ ቀጥላበታለች። በጋዛ ሰርጥ የሚኖሩ ፍልስጤማውያኖች ያለባቸው ችግር አልበቃ ብሏቸው እንደገና አዳዲስ ችግሮችን እንደገና አዳዲስ ጉዳዮችን ማምጣት አሁን ካሉበት ነገር ላይ ይበልጥ ነገሮችን ማባባስ ነው። አሁን እስራኤል በዚህ ጉዳይ ላይ ምንም አይነት ምላሽ የማትሰጥበት፣ ለዚህም ደግሞ አፋጣኝ እነዚህ ሰዎች ወደ ተለያዩ ቦታዎች ሄደው ደግሞ የሚኖሩበትና የሚቆዩበት ሁኔታ ምንም አይነት አፋጣኝ ምላሽ የለውም እና እስራኤል እነዚህ ሰዎችን ስታፈናቅል እንደፈለገችና እሷ በምትፈልገው መንገድ ወደ ተለያዩ መጠለያ ካምፖች በተለያዩ ጊዜያቶች የተለያዩ ሀገራቶችን ስትመርጥ ነበረ። እነዚህ ሀገራቶችን እንደፈለገችውና እንዳሰበችው ሊቀበሉላት አልቻለም። ነገር ግን አሁን እነዚህ ሰዎች ወደ ሌላ ሀገር መሄድ ስላልቻሉ አሉበት ላይ የመጥፋት አሁንም ይባስ ብሎ ካለባቸው ችግር አንጻር አሁን ላይ ያለባቸው ትልልቅ የሰብአዊ ቀውስ አለ፣ የምግብ እጥረት አለ፣ እንደዚሁም ትልልቅ በሽታዎች የሚባሉ ወረርሽኞች አሉ። እነዚህ ጉዳዮች አልበቃ ብሎ በእነዚህ ጉዳዮች ላይ መፍትሄ ከመፈለግ ይልቅ አሁን ካሉበት ከመጠለያ ካምፕ ውስጥ ማስወጣት፣ ወደ ተለያዩ ቦታዎች እየወሰዱ እነሱ በሚፈልጉት መንገድ እቅዳቸውን ማስፈጸም ነው። እስራኤል እንግዲህ የእስራኤል ጦር ቃል አቀባይ እንደገለጹት ከሆነ እስራኤል አዲስ እቅድ ይዛለች። ለዚህም እቅዷ በጋዛ ሰርጥ ሙሉ ለሙሉ ለማጽዳት ከ60 ሺህ በላይ የሚሆኑ ወታደሮችን በአዲስ እቅድ ይዛ አንቀሳቅሳለች። እነዚህም ወታደሮች እንግዲህ ጋዛን ሙሉ ለሙሉ ማጽዳት እና እስራኤልና አሜሪካ ያሰቡት ትልቅ እቅድ ጋዛን እንደ አዲስ ከተማና እንደ አዲስ መገንባት በአዲስ መልኩ መስራት የሚለው እቅዳቸው ላይ ይህን ስራ ለመስራት ደግሞ እነዚህ ወታደሮች በጋዛ ሰርጥ የሚኖሩ የሐማስ ታጣቂ ኃይሎችን አይደለም፣ በጋዛ ሰርጥ የሚኖሩ ፍልስጤማውያኖችን ከቦታቸው ለማንሳት ለማፈናቀል አሁን ላይ እየሰራችው ባለው ስራ መጠለያ ካምፕ ውስጥ የሚገኙ በትንንሽ ዳስ ውስጥ የሚገኙ ሰዎችን ማስወጣት፣ ከነዚህም ዳሶቻቸው ውስጥ ደግሞ ማቃጠልና የተለያዩ ስራዎችን እየሰራች ነው።
እንደሚታወቀው በቅርብ ጊዜያት ቢያንስ የሁለቱ ሀገራቶች የ60 ቀን የተኩስ አቁም ስምምነት ይፈጸማል ተብሎ ሲጠበቅ ነበረ። ነገር ግን ይህንን የተኩስ አቁም ስምምነት እስራኤል ሙሉ ለሙሉ እንደማትቀበለው ጠቅላይ ሚኒስትሯ ቤንያሚን ኔታንያሁ ገልጸዋል። ይሄ ሁኔታ ደግሞ እስራኤል አሁን እያደረሰችው ያለችውን ጥቃት አይ ለምን የሚል መንግስታት ከሌለ አሁን ፍልስጤማውያን ላይ የሚደርሰው ጥቃት በቂ አይደለም። በቀጣይ ጊዜያቶች ሌሎች ጥቃቶች ሊፈጸሙ ይችላሉ። ይህን ጥቃት ደግሞ እስራኤል በእቅድና በፕላን አስባበትና እየተንቀሳቀሰችበት ያለው ሁኔታ ነው። ፍልስጤማውያኖችን ከጋዛ ሙሉ ለሙሉ ማጽዳት፣ ጋዛን ሙሉ ለሙሉ የእስራኤል አድርጋ መጠቅለልና አዲስ ፕሮጀክቷንና አዳዲስ እቅዶቿን መስራት፣ ጋዛን እንደ አዲስ ከተማ መስራት ነው። ነገር ግን እዚህ ድጋፍ ላይ የሚሰጠው የአሜሪካ መንግስት እንዳለ ሆኖ ሌሎች ሀገራቶች ለፍልስጤም የሀገርነት እውቅና ለመስጠት ትልልቅ እቅዶችን ይዘው እየተንቀሳቀሱ ነው። ነገር ግን በቀጣይ ጊዜያቶች እነዚህ ሀገራቶች የፍልስጤም የሀገር እውቅና ከመስጠት ይልቅ አሁን በጋዛ ሰርጥ እየተደረገ ያለው፣ በፍልስጤማውያን ላይ እየሆነ ያለውን ነገር ለማስቆምና እነዚህ በጋዛ ሰርጥ ውስጥ ያሉ ሰዎችን የሰብአዊ እርዳታ መስጠትና በተለያዩ ጊዜያቶች ለሚደርስባቸው ችግር ከለላ እንደመሆን አንጻር ሁሉም የዓለም መንግስታት ዝምታ መርጧል። የእስራኤል መንግስትን በማናለብኝነት የጋዛ ሰርጥ ነዋሪዎችን አሁንም ከጊዜ ወደ ጊዜ እየጎዳ ነው። ከጊዜ ወደ ጊዜ እያፈናቀለ ነው። አሁን ካሉበት ከመጠለያ ካምፕ፣ የማይመች መጠለያ ካምፕ ነው። ምግብ የለውም፣ የተለያዩ ነገሮች የለውም። እነዚህ መጠለያ ካምፖች እንኳን እንዳይኖሩ ወደ መጠለያ ካምፖቻቸው ወደ ሌላ ቦታ ደግሞ ለማዘዋወር እስራኤል በአዲስ እቅድ ይዛ እየተንቀሳቀሰች ነውና እንደው በረከት ይህንን ጉዳይ እንደምን ትመለከተዋለህ?
ጋዛን ሙሉ በሙሉ መጠቅለል፣ ህዝቧን ማፈናቀል ዋና ዓላማና ሚስጥሩ ምንድን ነው? ከጋዛውያን መሬት ጀርባ ምንድን ነው ያለው? አደገኛ የተባለ እቅድ ነው የታቀደው፣ ጋዛን የመጠቅለል እቅድ፣ እንዲሁም በግዳጅ የማፈናቀል ሂደት ተጀምሯል።
Israel is launching a dangerously illegal plan to occupy the Gaza Strip and forcibly displace its residents.
እስራኤል ሁሉንም አይነት ልመናዎችን ነው ውድቅ ያደረገችው። እንዲሁም የተኩስ አቁም ስምምነቱም ዋጋ አልባ ሆኗል። ይሄ በእንደዚህ እንዳለ እስካሁን ድረስ ከ20 ይበልጣሉ የተባሉ ጋዛ ውስጥ የእስራኤል ታጋቾች አሉ። እነዚህ ታጋቾች ከ50 በላይ ነበሩ። ግማሾቹ ተለቀዋል፣ ግማሾቹ ግን አሁንም በሐማስ ቁጥጥር ውስጥ ነው ያሉት። እስራኤል አደገኛ የተባለ ታጋቾቿን ሊያሳጣ ይችላል። እንዲሁም ዓለም አቀፍ ተቀባይነትን ሙሉ በሙሉ ሊያሳጣት ይችላል። ግን ምንም ይሁን ምን ህዝቧን ቢቃወመውም ይህንን ጋዛን የመጠቅለል ነገር የግድ ብላለች።
Ignoring all pleas, both from international authorities and its own people, to immediately engage in a ceasefire, Israel has instead forged ahead with its most radical and lethal plan.
የ UN Secretary General አንቶኒዮ ጉተሬስስ ምን አሉ? በዚህ ጉዳይ ላይ፣ በአዲሱ የእስራኤል ውሳኔ ላይ እንዲህ ብለዋል። ልመና የሚመስል ነገር ነው የተናገሩት። የመጀመሪያው በአስቸኳይ ጦርነቱን አቁሙ፣ ሁለተኛ ታጋቾች ሙሉ በሙሉ ይለቀቁ፣ እንዲሁም ወታደራዊ ኦፕሬሽኖች መቆም አለባቸው። ይሄንን ተማጽኖ ተናግረዋል።
I must reiterate that it is vital to reach immediately a ceasefire in Gaza and the unconditional release of all hostages, and to avoid the massive death and destruction that a military operation against Gaza City would inevitably cause.
ጋዛን የሚያስጨርሳቸው፣ መሬታቸውንም ለቀው እንዲሄዱ የሚያደርጋቸው ዋና ዓላማው ሐማስ ነው ወይ? የእስራኤል ዋና ዓላማ ሐማስን ማጥፋት ከነበረ ሐማስ እስራኤል ላይ አደጋ የሚሆንበት ደረጃ ላይ አይደለም አሁን ያለው። ስለዚህ ሙሉ በሙሉ የመቆጣጠር ሂደት ውስጥ የገባችው እስራኤል ለምንድን ነው? ምንድን ነው ሚስጥሩ ከዚህ ጦርነት ጀርባ ያለው ስንል አንድ ነገር እናገኛለን። ጋዛውያን የሚገደሉትም የሚሳደዱትም ምድራቸውም በእስራኤል መስፋፋት ውስጥ የሚገባው የመጀመሪያው የ resource ፖለቲካ ነው። ጋዛ በተፈጥሮ ማዕድናት እንዲሁም በነዳጅ የበለጸገች ነች። ጋዛ ውስጥ ከ1.4 ትሪሊየን cubic feet በላይ የተፈጥሮ ጋዝ አላት። እንዲሁም ጋዛ ከ1.5 ቢሊየን በርሜል በላይ ነዳጅ አላት።
But Gaza is rich, gas rich, at least 1.4 trillion cubic feet rich, to be precise.
ስለዚህ እነዚህ ሁለት ትልልቅ የተባሉት ሀብቶቿ ጋዛውያንን እንዲሰደዱ፣ ምድራቸውን በእስራኤል እንዲጠቀለል እያደረገ ያለው አንደኛው መንስኤ ይሄ ነው። የ Geological Research ምን ያሳያል? USGS ምንድን ነው የሚለው በዚህ ጉዳይ ላይ ስንል ጥናቱን ከዚህ ቀደም በግልጽ አቅርቦት ነበር። እንዲሁም በውስጥ ያለው undiscoverable የሆነ እስካሁን ድረስ የታወቀ በትንሹ ከሰባት ከስምንት በላይ dot ኦችን አስቀምጧል። በጋዛ ውስጥ ነዳጅም ጋዝም አላቸው የተባሉ። እስራኤል ሐማስ ብቻ አይደለም አላማዋ፣ አላማዋ ነዳጅም ጭምር ነው። እንዲሁም የጋዛ የውሃ ዳርቻዎችስ ምን ይዘዋል ስንል የጋዛ የውሃ ዳርቻዎች በመቶ ቢሊየን የሚቆጠር ገንዘብን፣ ዶላርን ይዘው ነው የተቀመጡት። ይሄ ይታወቃል። ለዛ ነው ጋዛውያን የአሳ ማጥመድ እንኳን ስራ ሰርተው ራሳቸውን survive እንዳያደርጉ በእስራኤል ጦር ክልከላ የሚደረግባቸው ለዛ ነው። ውሃ ውስጥ ያለው እምቅ የነዳጅ አቅም ስለሚታወቅ።
And the Mediterranean coast off the Gaza Strip. To date, the real and opportunity costs of the occupation exclusively in the area of oil and natural gas have accumulated to tens, if not hundreds of billions of dollars.
በ1999 ምን ነበረ ጋዛ ውስጥ የተካሄደው? ይሄንን ማንሳት ወሳኝ ነገር ነው። ምክንያቱም ያሲር አረፋት አንድ ነገር ግልጽ አድርገው ነበር። ፈጣሪ የሰጣቸውን ስጦታ ከእንግሊዝ company ዎች ጋር አንድነት በመፍጠር ስራ አስጀምሮ ነበር። ያስጀመሩትም ስራ የጋዛን ነዳጅ ማውጣት።
At the formal announcement of the Gaza gas field in 1999, former Palestinian President Yasser Arafat described the new discovery as a gift from God to the Palestinian people.
Company ው establish አድርጎ ማውጣት ስራ ተጀምሮ ነበር። እንዲሁም በዚህ በጋዛ ውሃማ ቦታዎች ላይ በትንሹ ከሁለት ቦታዎች ላይ እንኳን የተገኘው የቢሊየን ዶላሮች ገቢ ማስገኘት የሚችል እንዲሁም የጋዛን ኢኮኖሚ boost ማድረግ የሚችል።
Gaza coast, they struck it lucky, and two wells were drilled. That's Gaza Marine 1 and 2. It was a multi billion dollar gift from God, an economic boon.
ጋዛ ስትጠቀለል የሚጠቀልለው እነዚህ የነዳጅ ቦታዎች ናቸው። የእስራኤል የመስፋፋት እቅድ ተራ እቅድ አይደለም። የ resource ን መጠቅለል እቅድ እንዲሁም የመሬት ይዞታን የመጠቅለል እቅድ። ጋዛ እንደሚታወቀው strategical ቦታ ነች። እንዲሁም የነዳጅ resource ላይ የበለጸገች ቦታ ነች። ጋዛውያን ሙሉ በሙሉ የጋዛ ሕዝብ እንዲሰደድ ትዕዛዝ ተሰጥቷል።
Take control of Gaza and move Palestinians out of the territory, saying he's committed to buying and owning Gaza.
የመጠለያ ጣቢያቸውን እየፈረሰም እየተቃጠለም እንዲሰደዱ ወደ ምስራቅ አፍሪካም እንዲሄዱ በከፍተኛ ግፊትና ጫና ውስጥ ነው ያሉት። ትራምፕና ኔታንያሁ በከፍተኛ ከበርቻቻ ውስጥ የነበሩት መሞጋገስ ለ Nobel Peace Prize nominee መደረግ ውስጥ የተገባው እንዲሁም ትራምፕ በ AI አሰርተው ጋዛን እናለማታለን። በዛ ቪዲዮ ውስጥ ትራምፕ፣ ኤለን ማስክ ፍቅራቸው አሁን ስለተሰበረ እንዲሁም ኔታንያሁ ነበር አብረው የወርቅ ከተማ እናደርገዋለን ሲሉ የነበሩት።
You free, bringing the light for all to see. No more tunnels, no more fear. Trump Gaza is finally here. Trump Gaza shining bright, golden future, a brand new life. Feast and dance, the deal is done. Trump Gaza, number one.
ጋዛን እናልማ የሚለውን ሐሳብ ትራምፕ ሲያመጡ ነዳጁን አስበው ነው እንጂ በማንም ብር ጋዛን ለማልማት አልታቀደም። የጋዛ መልማት የታቀደው በጋዛውያን ነዳጅ ነው። ህዝቡን ታሰድዳለህ፣ በ company ዎችና በልማት ስም በመግባት ይሄንን ቦታ ሙሉ በሙሉ የመቆጣጠር ሂደት ነበር። አሜሪካውያን እንዲሁም እስራኤላውያን ባለሀብቶች ያቀዱት የእስራኤል የጋዛን ነዳጅን የመቆጣጠር የመቀራመት ዓላማ ነው እንጂ ህዝቡ ብቻ አይደለም። በእርግጥ ጋዛውያን ከዚህም የበለጠ ትልቅ ሀብት አላቸው።
እንደሚታወቀው በጋዛ ሰርጥ ውስጥ ያሉ በርካታ ፍልስጤማያኖች እንግዲህ ከደረሰባቸው ችግር አንጻር ይሄ ነው የሚባል መፍትሄ ሲሰጣቸው አንመለከትም። እስራኤልም ቢሆን አሜሪካም ቢሆን የራሳቸውን እቅድ ለማስፈጸምና የራሳቸውን እቅድ ለማሳካት ነው ደፋ ቀና የሚሉት። ነገር ግን በዚህ ሰርጥ ውስጥ የሚኖሩ ነዋሪዎች ምንድን ነው የሚያስፈልጋቸው? አሁን በዚህ ጦርነት ምን ያህል ጉዳት ደርሷል? በሚሊዮን የሚቆጠሩ ዜጎች ተርበዋል፣ ተቸግረዋል። በርካታ ሺዎችም ሞተዋል። የሞቱት ሞተው አሁን በህይወት ያሉት በህይወትና በሞት መካከል ናቸው። የሰብአዊ እርዳታ ያስፈልጋቸዋል። የተለያዩ ነገሮች ያስፈልጋቸዋል። ነገር ግን አሁን ላይ እስራኤል ከአዲስ ከጀመረችው ዘመቻ ጋር ሲያያዝ ደግሞ አሁን ያሉት ፍልስጤማያኖች ላይ የሚደርሰው ችግርና በደል ከቀን ወደ ቀን እየጨመረ ነው። አሁን ላይ ያሉ ፍልስጤማያኖችም ካሉበት ቦታ እየሸሹ ወደ ሌሎች ቦታ እየተንቀሳቀሱ ነው። ቢያንስ ለአንድ ቀንም ለሁለት ቀንም ቢሆን ነፍሳቸውን የማዳን ስራ ነው የጀመሩትና እስራኤል በማናለብኝነት የጀመረችው አሁን ላይ ደግሞ በጋዛ ሰርጥ አዲስ ይዛ የተንቀሳቀሰችው እቅድ የጋዛን ከተማ በማልማትና ጋዛን አዲስ ሀገር አድርጎ አዲስ እነሱ በሚፈልጉትና እነሱ በሚመቻቸው ሁኔታ ጋዛን የማልማት ስራ በይበልጥ እየቀጠሉበት ነው። ነገር ግን በጋዛ ውስጥ የሚኖሩ ፍልስጤማውያኖች መዳረሻቸው አልታወቀም። በርካታ ሀገራቶች እነዚህን ዜጎች እንዲቀበሉ አሜሪካም ራሷም እስራኤልም ጥያቄ አቅርባ ነበረ። ሁሉም ሀገራቶች ይህን ጥያቄ ውድቅ አድርገውታል። ነገር ግን አሁን ላይ በፍልስጤም የሚኖሩ እነዚህ ሰዎች የት እንደሚያርፉና ወዴት እንደሚደርሱ አልታወቀም። መጠለያ ካምፑ ነበረ ተስፋቸው። አሁን ከመጠለያ ካምፕም ደግሞ ይበል የሚያሰኝ ጉዳይ ላይ በጣም በችግርና በመከራ ውስጥ ነው ያሉት። የእስራኤል ወታደሮች እነዚህን ጥቃቶች እያደረሱ ነው እና በቀጣይ ቀናቶች ደግሞ የፍልስጤማውያኖች መዳረሻና የፍልስጤማውያኖች ጉዳይ ምን ይሆናል የሚለው ተጠባቂ ጉዳይ ነው። ከመሸጋገሪያ በኋላ ስንመለስ ወደ ቀጣይ ጉዳያችን የምንሻገር ይሆናል።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።
ተመልሰን መጥተናል ተመልካቾቻችን። ሁለተኛ ጉዳያችን የሚሆነው እንግዲህ የራሽያ ዩክሬን የሰላም ስምምነት ነው። እንደሚታወቀው የእነዚህ ሁለት ሀገራቶች ግጭት በዓለም ኢኮኖሚ ላይ፣ በዓለም ፖለቲካም ላይ እንደዚሁም በተለያዩ ሀገራቶች ላይ አዳፋው ሲተርፍ ነበረ። እንደሚታወቀው ዩክሬን በዚህ ጦርነት በርካታ ውድመቶች ደርሰውባታል። ራሽያን በምትፈልገው ልክ የዚህን ጦርነት እሳቤ አስቀጥላበታለች። ነገር ግን የእነዚህ የሁለት ሀገራቶች የተኩስ አቁም ስምምነት የማይፈረም ከሆነ፣ የሁለቱ ሀገራቶች ስምምነት የማይመጣ ከሆነ በቀጣይ ትልልቅ የሚባሉ ጉዳዮች አሉ። አንደኛና ዋነኛው ትራምፕ እንዳሉት ከሆነ ይህን የሰላም ስምምነት ለማምጣት ደፋ ቀና እያሉ ነው። በአላስካም ላይ እንግዲህ ከፑቲን ጋር ተገናኝተው ሰፊ ውይይት አድርጓል። ይህንንም ውይይት ለማድረግ በርካታ ጊዜያቶች ፈጅተውባቸዋል። የተለያዩ ዲፕሎማሲያዊ መንገዶችን ሄደዋል። ነገር ግን በቀጣይ ቀናቶች የራሽያም የዩክሬን ፕሬዚዳንቶች ተገናኝተው የማይነጋገሩ ከሆነ አሜሪካ ስትዝት እንደነበረው አዲሱን ማዕቀብ በራሽያ ላይ የምትጥል ይሆናል። ራሽያ አሁን ያለባት ማዕቀብ አልበቃ ብሏት ሌሎች አዲስ ማዕቀቦች የሚጣሉባት ከሆነ አሁን ላይ ባለባት ችግር ይበልጥ ለምትባባሰው። እንደምናውቀው አሜሪካ የራሽያ ማዕቀብ አልበቃ ብሏት ከራሽያ ጋር ግንኙነትና ግብይት የሚፈጽሙ ሀገራቶች ላይ በርካታ ማዕቀቦችን ጥላለች። ከእነዚህም ውስጥ እንግዲህ እንደ ህንድ ያሉ ሀገራቶች ይሄ ማዕቀብ በጣም በትልቅ ደረጃ እየጎዳቸው ይገኛሉ። ነገር ግን የሁለቱ ሀገራቶች የተኩስ አቁም ስምምነት እንዴት ነው ተፈጻሚ የሚሆነው? እንደሚታወቀው ራሽያ በምትፈልጋቸው ቦታዎችንና የምትፈልጋቸውን ግዛቶች ከዩክሬን መውሰድ ትፈልጋለች። ዩክሬን ደግሞ እነዚህ ግዛቶቿንም ደግሞ መስጠት አትፈልግም። እንደው ዩክሬን ተጎድታ እነዚህ ግዛቶችን ሰጥታ ወደ ሰላም ስምምነት መምጣት ብትፈልግም ዩክሬን ደግሞ የምታነሳው ትልቅ ጉዳይ አለ። ይሄ የሰላም ስምምነት ከተፈረመ በኋላ በቀጣይ ሁኔታ የኔ ደህንነት እንዴት ይረጋገጣል? ደህንነቴ ሊረጋገጥልኝ ይገባል። የኔ ደህንነት የሚረጋገጠው ደግሞ ኔቶ ወደ ዩክሬን ሲገባ ነው ይላል። የዚህ ጦርነት ዋነኛና ትልቅ መነሻ ምክንያቱ ዩክሬን የኔቶ አባል መሆን የለባትም የሚለው ትልቅ ጉዳይ ነው። በቀጣይ ጊዜያቶች እነዚህ ሰላም ስምምነቶች እንዳይፈጸሙ ትልልቅ እንቅፋቶች ናቸው። ከዚህም ውስጥ እንግዲህ ዩክሬን ባቀረበችው ሀሳብ ላይ የሰላምና ደህንነቴ በቀጣይነት መረጋገጥ አለበት። ይህም የሰላምና ደህንነቴ በቀጣይነት የሚረጋገጠው ደግሞ ኔቶ ወደ ዩክሬን ውስጥ ሲገባ ነው ብላለች። ራሽያ ደግሞ ይህንን ሙሉ ለሙሉ አትፈልገውም። እንዲያውም የምትፈልጋቸው ግዛቶችን መልሳ ልትሰጥ ትችላለች እንጂ ኔቶ ወደ ዩክሬን እንዲገባ አትፈልግም። ይሄ ማለት ኔቶ ወደ ዩክሬን ገባ ማለት የተለያዩ አውሮፓ ሀገራቶች ራሽያን በፈለጉትና እንደሚፈልጉት በእጅ አዙር የመያዝ እቅዳቸውን ያስፋፉበታል። ይሄ ደግሞ ለፑቲን ትልቅ የራስ ምታት ስለሆነ የማይቀበሉ ጉዳይ ነው። እነዚህ ሁለት ሀገራቶች እንደሚታወቀው ትራምፕ ከአላስካው ጉባኤ ላይ በቀጣይ ጊዜያቶች ሶስቱ መሪዎች በአካል ተገናኝተው ሊወያዩ ይችላሉ ብሏል። ነገር ግን እነዚህ አካላቶች እንዴት ነው የሚገናኙት? ፑቲን የዩክሬኑን ፕሬዚዳንት ቮሎዲሚር ዜሌንስኪን የማግኘት ፍላጎታቸው የወረደ ነው። ፑቲን አሁን አጣብቂኝ ውስጥ የገቡበት ሁኔታ ዩክሬንን በዚህ ግጭት እንደፈለጉት አድርገዋል። ነገር ግን ከዜሌንስኪ ጋር መገናኘት አይችሉም። ከዜሌንስኪ ጋር አልተገናኙም ማለት ደግሞ ትራምፕ የሚፈልገው እቅድ አልተሳካም። በቀጣይ በራሽያ ላይ ትልልቅ ማዕቀቦች አሉ። ይሄን ለማድረግ ፑቲን እንኳን ከዚህ ሰውዬ ጋር ተገናኝቶ፣ ከዜሌንስኪ ጋር ተገናኝቶ ውይይቱን ቢያደርግ እነዚህ ሁለት አካላቶች የማይስማሙባቸው ትልልቅ ጉዳዮች አሉ። እንደሚታወቀው ራሽያ የዩክሬንን ግዛቶች ትፈልጋለች። ዩክሬን ደግሞ በቀጣይነት ሰላምና መረጋጋት ይረጋገጥ፣ ራሽያ በቀጣይ ሁኔታ ግጭቶችና ተኩሶችን እንዳታነሳብኝ፣ ይሄን የደረሰብኝን ጥቃት በድጋሚ ጥቃቱ እንዳታደርስብኝ ማረጋገጫ ያስፈልገኛል የምትለው ኔቶ ነው። ኔቶ ደግሞ ራሽያ እንዲገባ የማትፈልገው ሁኔታ ነውና እነዚህ ሁለት ሀገራቶች በቀጣይ ያመጡታል የተባለው የተኩስ አቁም ስምምነት፣ ይሄዱበታል የተባለው የሰላም ስምምነት ተፈጻሚነቱ በጣም እየወረደ ነው የሚመጣው። ምክንያቱም ሁለቱም ሀገራቶች የሚያቀርቧቸው ትልልቅ ጉዳዮች አሉ። አንዱ ሀገር ባቀረበው አንዱ ጉዳይ ላይ ደግሞ የማይስማሙበት ሁኔታ አለና ዶናልድ ትራምፕ የለፉት ልፋት አለ። በተለያዩ ጊዜያቶች የዲፕሎማሲያዊ መንገድ ሄደዋል። ከፑቲን ጋር ለመገናኘት በርካታ ነገሮችን አድርገዋል። ከተገናኙም በኋላ በርካታ የሰላም ስምምነቶች በቀጣይ ቀናቶች እንደሚመጡ ለዓለም ተናግረዋል። ይሄ ሁኔታ ደግሞ እነዚህ ሁለት መሪዎች በአካል ተገናኝተው ይህንን ችግር የማይፈቱት ከሆነ ዶናልድ ትራምፕ እንደሚፈልጉት አልተሳካም ማለት፣ ይሄ ደግሞ በቀጣይ ጊዜያቶች ራሽያ የአሜሪካን ትልልቅ ማዕቀቦች ትጫናለች። እንደዚሁም የራሽያ ማዕቀብ ደግሞ ራሽያን ብቻ ሳይሆን የሚጎዳው ሌሎች የአውሮፓ ሀገራቶችን እንደዚሁም የዓለም ሀገራቶችን ይጎዳል። የዩክሬን ጦርነትን በቀጣይ ሁኔታ የሚቀጥልበት አለ። ምክንያቱም ራሽያ በአሜሪካ ማዕቀብ ተጣለባት ማለት አሁን ላይ በዝምታና በጸጥታ ያሉ የዩክሬን ግዛቶችን ራሽያ ጥቃት ከማድረስ ወደ ኋላ አትልም። ራሽያ በተለያዩ ጊዜያቶች እነዚህን ቦታዎች የተወችባቸው መንገዶች አሉ። ነገር ግን እነዚህ ማዕቀቦች የሚጣሉባት ከሆነ ያላት አማራጭ በቀጣይ ጊዜያቶች እነዚህን ጥቃቶች መፈጸም ነውና ዩክሬን ወደ ባሰ ቀውስና ወደ ባሰ ግጭት የምትገባበት ሁኔታ አለና እንደው በረከት፣ የእነዚህ ሁለት ሀገራቶችን የሰላም ስምምነት እንደምን ትመለከተዋለህ?
የአላስካው የሰላም ስምምነት፣ ይሄ ስምምነት አልተፈረመም፣ ceasefire ም አልታወጀበትም። ይሄ በእንደዚህ ባለበት ሁኔታ ውስጥ ራሻ ተጽዕኖዋን ከፍ ወደ ማድረግ ሄዳለች። በዶኔስክ ክልል ውስጥ ሁለት ሰው ሞቷል፣ 21 ሰው በላይ ጉዳት ደርሶበታል። እንዲሁም በአቅራቢያው ያሉ የመኖሪያ ህንፃዎችም ቀላል የማይባል ጉዳት አስተናግደዋል። ሁለተኛ፣ ሩሲያ የዩክሬንን የክረምት ነዳጅ ማጠራቀሚያ reserve ም አቃጥላለች። ይሄ የሚያመላክተው ሩሲያ በዩክሬን ላይ ከፍተኛ ጫና ለማድረግ እየሞከረች ያለችበት ሂደት ነው። እንዲሁም የአላስካ የሰላም ስምምነት ቢጀመርም ጦርነቱ ግን still እየተፋፋመ በቀን ወደ ቀን የሚያሳየው የጦርነቱ ስፋት ከፍ እያለ ነው ሄደው። ያ ዩክሬንን ጫና ውስጥ የመክተት፣ የማስጨነቅ፣ ወደ ስምምነቱ ሜዳ እንድትመጣ የማስገደድ ሂደት ነው። እንዲሁም ዩክሬን የደህንነት ማረጋገጫ ይሰጠኝ የሚል አቋሟ ላይ ጠንከር ብላ ታይታለች። እዚህ ሂደት ላይ ራሻ አንድ ነገር አንስታለች። ራሻ ያነሳችው ቻይናም ይህንን ነገር ውስጥ ትግባበት፣ ቻይና የደህንነት ማረጋገጫውን እሷም ትስጥ የሚል እሳቤው መጥቷል። ይሄ ደግሞ በቦታው ላይ ያለውን የ political tension raise እንዲያደርግ ነው የሚያደርገው። ምክንያቱም ቻይና ለአውሮፓውያን ምን ያክል ስጋት ነች? ምን ያክል ነው የሚፈሯት? ይሄን area ደግሞ መታ እጇ ገባበት ማለት ከፍተኛ የሆነ tension ያመጣል። እንዲሁም ትራምፕ ከፍተኛ ጫና በሁለቱም ወገኖች ላይ ለማድረግ እየሞከሩ ነው። ትራምፕ የሚያደርጉት ጫና ግን ወደ ስምምነቱ እንዲመጡ ነው እንጂ ከዛ የተለየ ጫናም ድጋፍም እያደረጉ አይደለም። እንዲሁም ዋሽንግተን አንድ ነገር አስታውቋል። ዋሽንግተን ያለው ስምምነቱን ካልተፈረመ ከባድ የሚባል sanction ይኖራል ብሏል። ዋሽንግተን በዚህ ደረጃ ማስፈራራት ያስፈለገው ምክንያቱም እነዚህ ሁለት ወገኖች በቃ አሁንም አቅም አለኝ፣ አሁንም አውሮፓ ልትረዳኝ ትችላለች፣ ራሻም አሁንም ልዋጋ እችላለሁ ብለው የስምምነቱን መንገድ ረግጠው እንዳይሄዱ ነው። ዋሽንግተን ከፍተኛ የሆነ ጫና እያደረገች ነው። ከጫናዎች ውስጥ እስቲ እንመልከተው። የመጀመሪያው የራሽያ የነዳጅ ሽያጭ በ18% እየቀነሰ ነው በአሁኑ ሰዓት ላይ። ሁለተኛ፣ የራሻ ባጀት ትልቅ የሚባል deficit እያስመዘገበ ነው። ይሄ deficit ከ61 ቢሊየን በላይ ከፍ እያለ ነው። ይሄ ማለት የራሻን ኢኮኖሚ በጣም በከፍተኛ ሁኔታ ነው የሚጎዳው። እንዲሁም ይሄ deficit በ30 ዓመት ውስጥ ታይቶም ተሰምቶም አይታወቅም። እንዲሁም ራሻውያን 10% በላይ inflation እየገረፋቸው ነው የሚገኘው። ስለዚህ አንደኛው ዋሽንግተን እያደረሰችው ያለችው influence ይሄንን ይመስላል በትንሹ። ይህ በእንደዚህ እንዳለ ራሻም ከ GDP ዋ አንጻር በጣም ከፍ ያለ ወጪ ለጦሯ እያወጣች ነው። ይሄ deficit፣ inflation እንዲሁም ከ GDP ው አንጻር ንጽጽር ደግሞ ከፍተኛ ወጪ ለጦሩ ማውጣት ማለት የራሻን ኢኮኖሚ ያጎብጣል። ይህ በእንደዚህ እንዳለ ማዕቀብ ጠፍሮ የያዛት ራሻ ለህንድ፣ ለቻይና የምታቀርበው ነዳጅ አሁን አጣብቅኝ ውስጥ ገብቷል። ምክንያቱም ህንድ በ sanction የተነሳ የነዳጅ ስምምነቷን እየቀነሰችው ነው ያለችው። እንዲሁም ቻይናም ይህን የሚያክል ትልቅ የሚባል የነዳጅ ግዢ እያደረገች አይደለም። Deficit ኡ ደግሞ ከ61 ቢሊዮን በላይ እየወጣ ነው። ስለዚህ IMF ምንድን ነው የገመተው? IMF ከባድ ግምት ገምቷል። የገመተው የራሻ ኢኮኖሚ በዚህ ዓመት ከ1% በላይ አያድግም ብሏል። ይህ ደግሞ sanction ኖቹም ማዕቀቦቹም ሁሉም አይነት pressure ኦች ራሻ ላይ አሁን ላይ ውጤታማ የመሆን ምልክት እያሳዩ ነው። ግን ራሻ ግን በጦርነቱ እስካሁን አልተሸነፈችም። በዚህ ልክ ነው።
አዎ፣ ይሄ ተጠባቂ የሚያደርገው እንግዲህ የዚህ የተኩስ አቁም ስምምነት በቀጣይ ጊዜያቶች እነዚህ የማይፈጸሙበት ጉዳዮች እንደ እንከን ሆኖ ይሄ የሰላም ስምምነት የማይመጣ ከሆነ እንደሚታወቀው አሜሪካ እንዳሰበችው በራሽያ ላይ ልጥላቸው ያሰበቻቸው ትልልቅ የታሪፍ ጭማሪዎች አሉ። ይሄ ደግሞ ኢኮኖሚዋን ይበልጥ ይጎዳዋል። አሁን ካለችበት ችግር ላይ ችግሯን ያባብሰዋል። በቀጣይ ጊዜያቶች በዩክሬን ላይ ለምታደርሳቸውም ጥቃት እሷ ላይ ራሱ ትልቅ አዳፋ የሚደርስባት ይሆናል። እንደው ግን እነዚህ ሁለት ሀገራቶች በቀጣይ ጊዜያቶች በሚያስማማቸው ስምምነት በተለይ ደግሞ እንደ ራሽያ እንደምታቀርበው እነዚህ ግዛቶች ከተሰጧት፣ ዩክሬንም ደግሞ እንደምትለው የራሷን ግዛት ወይንም የራሷን ደህንነት መጠበቅ የምትችልበት ሁኔታ በራሷ ሰራዊትና ከኔቶ ውጭ ማድረግ የምትችልበት ሁኔታ ካለ በቀጣይ የሁለቱ ሀገራቶች የሰላም ስምምነት ተፈጻሚ የሚሆንበት መንገድ አለ። የእነዚህ የሁለቱ ሀገራቶች ተፈጻሚነት እንግዲህ በቀጣይ ምን ይሆናልና ምን አይነት ጉዳይ ያለው የሚለውን በቀጣይ ጊዜ የምንወያይበት ይሆናል።
መልካም።
አመሰግናለሁ።
Thank you።
ውድ ተመልካቾቻችን፣ ለዛሬ የነበረን የሀሳብ ዴሊ ፕሮግራማችን ይህን ይመስል ነበር። እናንተ በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለው የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን ይጫናችሁ ቤተሰባዊነታችሁ አይለየን እያልን እኔ ዮርዳኖስና በረከት እዚህ ጋር ቋጨን። በቀጣይ የሀገር ውስጥና የባህር ማዶ አጫጭር የጽሁፍ ዜና ወደ እናንተ የሚደርስ ነው የሚሆነው። በቀጣይ ቀን በሌላ ፕሮግራም እስከምንገናኝ ቸር ቆዩ።
እንዴት አሉ?
ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።